ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የሰኔ 29 ቀን 2014 ዓመተ ምህረት የቀትር ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም የፓርላማ አባሉ አቶ ሃንጋሳ አህመድ ኢብራሂም በፌስቡክ ገጻቸው ያሰራጩት የኦሮሚያ ብልጽግናን የተመለከተ ንግግር ውዝግብ ፈጥሯል። ዶክተር አብይ የኦሮሚያን ክልል ካቢኔን አፍርሰህ በአዲስ ተካ፣ ይህንን ካላደረክ አማራ እንዲጨፈጨፍ የምታደርገው አንተ ነህ ወደሚል ድምዳሜ እሄዳለሁ ሲሉ ተደምጠዋል። ዝርዝሩን የምናቀርብላችሁ ይሆናል። ኢሰመኮ የፌዴራልና የኦሮሚያ ክልላዊ መንግስታት በኦሮሚያ ክልል የሚኖሩ ሰዎችን ሰብአዊ መብቶች የማስከበር ኃላፊነት ስላለባቸው በኦነግ ሸኔ ታጣቂዎች በተደጋጋሚ እየደረሱ ላሉ ጥቃቶች ተቀዳሚ ተጠያቂ ናቸው አለ። እንዲሁም አብን የዘር ማጥፋት ወንጀል ፈጽሞና አስፈጽሞ አንገትን ቀና አድርጎ መሄድ አይቻልም ሲል ገልጿል። ይህን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ኢሰመጉ መንግስት የዜጎችን ደህንነት ማስጠበቅ ባለመቻሉ የዜጎች ጭፍጨፋ መቀጠሉን ገለጸ። መንግስት ጥቃቶች እንዳይፈጸሙ ቀድሞ የመከላከልና የዜጎችን ደህንነትና ሰብአዊ መብቶች የማስከበር ተቀዳሚ ኃላፊነት ያለበት ቢሆንም ይህ ሳይሆን በመቅረቱ በኦሮሚያ ክልላዊ መንግስት ውስጥ በርካታ ቁጥር ያላቸው ንጹሐን ሰዎች ላይ አሰቃቂ ጥቃቶች እየደረሱ ይገኛሉ ሲል ኢሰመጉ በዛሬው ዕለት ባወጣው መግለጫ አስፍሯል። ሰኔ 27 ቀን 2014 ዓመተ ምህረት በቄለም ወለጋ ለምለም ቀበሌ በሚገኙ መንደር 20 እና 21 ውስጥ በኦነግ ሸኔ ታጣቂ ቡድን በተፈጸመ ጥቃት በርካታ ሰዎች መሞታቸውንና 72 ሰዎች በጅምላ እንደተቀበሩ አሳውቋል። ይህ ጥቃት የብሔር ማንነትን መሰረት ያደረገ ሲሆን ጥቃቱ በተፈጸመባቸው አካባቢዎች ውስጥ ይኖሩ የነበሩ የአማራ ብሔር ተወላጆች እንደሆኑ ያነሳው ኢሰመጉ በደረሰው አሰቃቂ ጥቃት ከሞቱት ሰዎች መካከል በርካታውን ቁጥር የሚይዙት ሴቶችና ህጻናት መሆናቸውን ገልጿል። የመንግስት የጸጥታ አካላት በአሁኑ ሰዓት በአካባቢው እንደሚገኙና ይህ ጥቃት የደረሰባቸው ሰዎች ብዙዎቹ ንጹሐን ገበሬዎች መሆናቸውን ኢሰመጉ ካሰባሰባቸው መረጃዎች ለመረዳት መቻሉን አሳውቋል። በመሆኑም የፌዴራልና የኦሮሚያ ክልላዊ መንግስት በኦሮሚያ ክልል የሚኖሩ ሰዎችን ሰብአዊ መብቶች የማስከበር ኃላፊነት ስላለባቸው በኦነግ ሸኔ ታጣቂዎች በተደጋጋሚ እየደረሱ ላሉ ጥቃቶች ተቀዳሚ ተጠያቂ እንደሆኑ በመረዳት በአስቸኳይ ትኩረት ሰጥቶ በመስራት እነዚህን በኦሮሚያ ክልል በአማራ ብሔር ተወላጆች ላይ እየተፈጸሙ ያሉ የብሔር ማንነትን መሰረት ያደረጉ አሰቃቂ ጥቃቶችን እንዲያስቆሙ አሳስቧል። የፓርላማ አባሉ አቶ ሃንጋሳ አህመድ ኢብራሂም በፌስቡክ ገጻቸው ያሰራጩት የኦሮሚያ ብልጽግናን የተመለከተ ንግግር ውዝግብ ፈጠረ። አነጋጋሪ ነገሮችን በማጋራት የሚታወቁት የፓርላማ ተወካዩና የብልጽግና አባሉ አቶ ሃንጋሳ አህመድ ኢብራሂም በትላንትናው ዕለት 2 ሰዓት የፈጀውና ከ15,000 በላይ ተመልካቾች የተከታተሉት የፌስቡክ የቀጥታ ስርጭት ንግግራቸው እያነጋገረ ይገኛል። አቶ ሃንጋሳ በንግግራቸው አማራን ኦሮሚያ ውስጥ የመግደልና የመጨፍጨፍ እቅድ የኦነግ ሳይሆን የኦሮሚያ ብልጽግና እቅድና ተግባር ነው ብለዋል።
የኦሮሚያው የብልጽግና ቢሮ ኃላፊ ከስልጣኑ ካልተነሳ፣ የኦሮሚያው የፖሊስ ኮሚሽነር ከስልጣኑ ካልተነሳ፣ በተአምር የአማራ ጭፍጨፋ፣ የቤንሻንጉል ጭፍጨፋ፣ የጋምቤላ ጭፍጨፋ፣ የኦሮሞ ጭፍጨፋ፣ የኦሮሞ እስራት፣ የኦሮሞ ግድያ፣ የብሔር ብሔረሰቦች ግድያ በኦሮሚያ ይቆማል ብላችሁ እንዳታስቡ። 4 ነጥብ። እየፈጸሙ ያሉት እነሱ ናቸው። እነሱ ተቀፍድደው ተጣርቶ ጉዳያቸው ሁሉ ነገር ቅልል ብሎ ስር ነቀል ለውጥ በክልሉ ከመጣ ሰላም ይመጣል። አብዲ ኢሌ ሲነሳ እኮ ኦሮሚያና ሶማሌ ክልል ሰላም ሆነዋል።
የፓርላማ ተወካዩ ለዶክተር አብይ ባስተላለፉት መልእክት ደግሞ ከለማ የቀረበ ወዳጅ አልነበረህም፣ በሱ ላይ የጨከንክ በሽመልስ ላይ መጨከን እንዴት አቃተህ ይላሉ። ዶክተር አብይ የኦሮሚያ ክልልን ካቢኔ አፍርሰህ በአዲስ ተካ፣ ይህንን ካላደረክ አማራ እንዲጨፈጨፍ የምታደርገው አንተ ነህ ወደሚል ድምዳሜ እሄዳለሁ ሲሉም ያክላሉ።
ዶክተር አብይ ለምንድን ነው ማየት ያልቻልከው? የኔ ጥያቄ መቼ ነው ተጠያቂነት የምታመጣው? ከህዝብና ከአንድ ታማኝ አመራር የቱ ነው የሚበልጥብህ? ዶክተር አብይ የቱ ነው የሚበልጥብህ? ከለማ በላይ የምትወደው አለ ወይ ዶክተር አብይ? ለማን ያነሳበት እጅ ሌላውን ማንሳት ለምን አቃተ? ሰላም እዚህ ሀገር እንዳይመጣ የምትፈልገው አንተ ነህ ወይ? ለምን ግራ ታጋባናል? እኔ ነኝ በለንና ገላግለን ንገረን። እኔ ነኝ እሱን የምልከው በለን። አንተ ካላከው ቀፍድድና እስር ቤት አስገባው፣ ተጠያቂ አድርገው፣ ከአብዲሌ ጋር አገናኘው።
የኦሮሚያ ክልልን ኦነግ ሸኔን በመደገፍም ወንጅለውታል። በተጨማሪም ጠቅላይ ሚኒስትር አብይን ወርደህ ህዝቡን ይቅርታ ጠይቅ ሲሉ ተደምጠዋል። ጠባቂያቸው እንደተገደለባቸው የሚናገሩት አቶ ሃንጋሳ በቀጣይ ብሞት እንኳን አይቆጨኝም በማለት ይናገራሉ። ታዲያ ይህ ንግግራቸው ከተሰራጨ በኋላ በማህበራዊ ሚዲያዎች ላይ የተለያየ ወቀሳና ሙገሳ አስተናግዷል። አሞጋሾች እውነቱን አፍረጠረጡት በሚል ጥልቅ ሙገሳ ከማስተላለፍ የዘለለ ያሉት ነገር ባይኖርም ወቃሾች ግን ከንግግራቸው ጀርባ የሚኖርን ፖለቲካዊ ሴራ ተንትነዋል። የተለያዩ የማህበረሰብ አንቂዎችና ፖለቲከኞች በንግግሩ ላይ ሀሳባቸውን የሰነዘሩ ሲሆን አብዛኞቹ የሆኑ አካላትን ከተጠያቂነት ነጻ ለማውጣት የተደረገ ንግግር ነው ብለውታል። በዚህም እነ አቶ ሽመልስን ተጠያቂ በማድረግ ጠቅላይ ሚኒስትር አብይን ተጠያቂ ላለማድረግ ያለመ ንግግር ነው ሲሉ ተችተዋል። በተጨማሪም በጭፍጨፋው የተቆጣውን ህዝብ አጀንዳ ለማስቀየር የተደረገ ንግግር ነውም በሚል ተወቅሷል። የዘር ማጥፋት ወንጀል ፈጽሞና አስፈጽሞ አንገትን ቀና አድርጎ መሄድ አይቻልም ሲል አብን ገለጸ። የአማራ ብሔራዊ ንቅናቄ አብን በአማራ ሕዝብ ላይ ተባብሶ የቀጠለውን የዘር ማጥፋት ጭፍጨፋ አስመልክቶ በትላንትናው ዕለት መግለጫ አውጥቷል። አብን በመግለጫው የተቀናጀ ተከታታይና ስልታዊ የዘር ማጥፋት ወንጀል በመፈጸምና በማስፈጸም የአማራን ሕዝብ ማሸማቀቅ፣ አንገቱን ማስደፋትና ፖለቲካዊ ድል ማግኘት አይቻልም ሲል ገልጿል። ኦነግ ጭፍጨፋውን እንደሚፈጽምና ለጭፍጨፋው ኃላፊነት እንደሚወስድ አስቀድሞ አረጋግጧል ያለው የንቅናቄው መግለጫ የሽብር ቡድኑ ልሳን የሆነውና መቀመጫውን በአሜሪካ ሀገር ያደረገው ኦሮሚያ ሚዲያ ኔትወርክን የተለያዩ ቅስቀሳዎችን በመስራት እየፈጸመ ላለውና ለቀጠለው የዘር ጭፍጨፋ ወንጀል ሽፋን ሲሰጥ ቆይቷል ብሎ የሚዲያው መስራችና ባለቤት የሆኑትን ግለሰብ ደግሞ ከደሙ ንጹህ ነኝና የለሁበትም ለማለት ባገኙት መድረክ ሁላ መሐላ እየፈጸሙ ይገኛሉ ሲል ተችቷል። የፌዴራልና የክልል መንግስታት በአማራ ሕዝብ ላይ ሲፈጸም የቆየውንና እየተፈጸመ ያለውን የዘር ማጥፋት ወንጀል በመካድ፣ በመሸፋፈን፣ በማቃለልና ወንጀሉን በስሙ ባለመጥራት በአማራ ሕዝብ ላይ እየተፈጸመ ያለውን የዘር ማጥፋት ወንጀል ለማስቆም ፈቃደኛ ባለመሆን እንዲሁም ዳተኛ በመሆን በአማራ ሕዝብ ላይ እየፈጸሙት ላለው የዘር ማጥፋት ወንጀል ተባባሪ ሆነዋል ሲልም ከሷል። ነገር ግን የአማራ ሕዝብ የተደቀነበትን ግልጽና ተጨባጭ የህልውና አደጋ እንዲሁም የሀገራችን ሕዝቦች የተደገሰባቸውን የእርስ በርስ እልቂት መከላከል የሚቻለው ጠላቶቻችን ካላቸው ዝግጅት በላቀ ደረጃ ተዘጋጅተንና በብዙ እርምጃ ቀድመን ከተገኘን ብቻ ነው ብሏል። አብን በዛሬው ዕለት ሰኔ 29 2014 ዓመተ ምህረት በወቅታዊ ጉዳዮች ዙሪያና ቀጣይ የትግል አቅጣጫዎችን የተመለከተ ጋዜጣዊ መግለጫ እንደሚሰጥም አሳውቋል። በኮንሶ ባጋጠመ የምግብ እጥረት ምክንያት ህጻናት መሞታቸው ተነገረ። በደቡብ ክልል ውስጥ በሚገኘው ኮንሶ ዞን በተከሰተ የምግብ እጥረት ሳቢያ 13 ህጻናት መሞታቸውን የዞኑ ዋና የመንግስት ተጠሪ ለቢቢሲ ተናገሩ። በኮንሶ ዞን ባለፉት 3 ተከታታይ ዓመታት የሚጥለው ዝናብ ወቅቱን የጠበቀ ባለመሆኑ እንዲሁም በተከታታይ በነበሩ ግጭቶች የተነሳ ለከፋ ረሃብ የተጋለጡ ሰዎች ቁጥር መጨመሩን ባለስልጣኑ አስረድተዋል። አቶ ተስፋዬ ጫሬ የኮንሶ ዞን ዋና የመንግስት ተጠሪ እንዳሉት ከሐምሌ 1 2014 ዓመተ ምህረት ጀምሮ ባሉት 6 ወራት በዞኑ አስቸኳይ የምግብ እርዳታ የሚያስፈልጋቸው ሰዎች ቁጥር 190,825 ይሆናሉ ብለዋል። ከእነዚህ መካከል 122,735 በዝናብ እጥረት ምክንያት ለችግር የተጋለጡ ሲሆኑ በግጭት ምክንያት ተፈናቅለው እርዳታ የሚጠብቁ ደግሞ 68,087 መሆናቸውን አመልክተዋል። በካራት ሆስፒታል head nurse የሆነውና በምግብ እጥረት የተጎዱ ህጻናት ክፍል የሚሰራው ሰንበቶ ደሪሻ እንደተናገረው ወደ ሆስፒታላቸው በምግብ እጥረት ተጎድተው የሚመጡ ህጻናት ቁጥር በየጊዜው እየጨመረ ነው ብሏል። ከዚህ ቀደም በወር እስከ 40 ህጻናት በምግብ እጥረት ተጎድተው ይመጡ እንደነበር አስታውሶ በአሁኑ ሰዓት ግን ይህ ቁጥር በእጥፍ አድጎ እስከ 80 ህጻናት በምግብ እጥረት ተጎድተው እንደሚመጡ ገልጿል። በምግብ እጥረት ከተጎዱ ህጻናት መካከል ዘግይተው ወደ ሆስፒታላቸው በመምጣት ምክንያት ህይወታቸው ያለፈ እንደሚገኝበትም ተናግሯል። አቶ ተስፋዬ በበኩላቸው በኮንሶ ዞን ስር በሚገኙት 3 ወረዳዎች በምግብ እጥረት የተጎዱ እንዲሁም በምግብ እጥረት ምክንያት በጽኑ የታመሙ እና ወደ ጤና ተቋም የመጡ የህጻናት ቁጥር መጨመሩን አስረድተዋል። የዞኑ የአካባቢውን የምግብ ዋስትና ሁኔታ ለመተንበይ ይቻል ዘንድ የአደጋ ስጋት አመልካች መረጃዎችን ዳሰሳ ማድረጉን አቶ ተስፋዬ ገልጸዋል። በዞኑ የተሻለ ሰብል አምራች የነበሩ አካባቢዎችም ቢሆኑ በግጭት ምክንያት በአግባቡ አለመዝራታቸውንና በሌሎች ወረዳዎችም ተዘርተው የነበሩ ሰብሎች ለመኖ እንኳን ሳይደርሱ መድረቃቸውን ጨምረው አስረድተዋል። የደቡብ ክልል የአደጋ ስጋት አመራር ኮሚሽን ኮሚሽነር አቶ ጋንታ ጋምአ በኮንሶ ዞን በተለያየ ወቅት በተፈጠሩ ግጭቶች ምክንያት ለተፈናቀሉ እንዲሁም ሰብላቸው በዝናብ እጥረት ምክንያት ለተጎዳባቸው ሰዎች የምግብ እርዳታ እየቀረበ መሆኑን ለቢቢሲ ተናግረዋል።
ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የቀትር ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።